በሰዓቱም በነገሩ ተደናግጦ ሲደበቅ ያሳየናል። ታዲያ ምን ሊሆን ይችላል? ዳይኖሰር የተባለ ፍጡር አልጠፋም፣ ምድር ላይ አለ ብላችሁ ምን ይሰማችኋል? ምን እሱ ብቻ፣ ግማሽ ሰው ግማሽ የአሳ አካል ያላቸው ፍጥረታትን ወይም mermaid ምድር ላይ ታይተዋል ብላችሁስ ታምኑኛላችሁ? እንግዲያውስ ሙሉ ቪዲዮን አይናችሁን ሳትጨፍኑ ይመልከቱ። እነዚህንና ሌሎች አስገራሚ ፍጥረታት በድንገት በካሜራ እይታ ውስጥ ታይተዋል። እና እኔ እነዚህ ቪዲዮዎች ከተለያዩ ቦታ ሰብሰብ አድርጌ እጥር ምጥን ያለ ምርጥ ቪዲዮ አዘጋጅቼላችኋለሁ። ከእናንተ የሚጠበቀው like ማድረግና ወደዚህ ምርጥ ቻናል ዛሬ ገና ከሆነ የመጣችሁት ደውሏን በመጫን subscribe ማድረግ ብቻ ነው። መቼስ ይህቺ እኛ ያለንባት ምድር በውስጧ የሰው ልጅ ጨምሮ 8.7 ሚሊዮን ሕይወት ያላቸው የእንስሳት ዝርያ ፍጥረታትን እንደያዘች ያውቃሉ። ለጊዜው እሱን እንተወውና እኔ ግን ለዛሬ በተለያዩ አጋጣሚዎች በካሜራ እይታ ውስጥ የገቡ አስደንጋጭና የማይታመኑ አጋጣሚዎች በቅደም ተከተል ላስቃኛችሁ። 10ኛ፣ የጫካ ሰው። ይህ በአሜሪካ ኔቫዳ በረሃ ውስጥ ድንገት በመንገድ ላይ ይጓዙ በነበሩ ሰዎች የታየ አስደንጋጭ ክስተት ሲሆን ይህ ሰው መሰል ፍጥረት ቀስ እያለ ሲጓዝ ያሳየናል። ይህ በጣም ረጃጅም እጆች ያሉት ፍጥረትና ከወገቡ ጎንበስ ብሎ የሚሄድ ፍጥረት ምንም እንኳን ከሰው ልጅ ጋር ቢቀራረብም ግን ሰው እንዳልሆነና የተለየ ፍጥረት እንደሆነ ያስታውቃል። ታዲያ ይህ እስካሁን ምንነቱ መለየት ያልተቻለ ፍጥረት ምናልባትም አቅራቢያው ከሚገኘው ሚስጥራዊው Area 51 ከተባለው ድብቁ ቦታ ሳይወጣ እንዳልቀረ አንዳንዶች ይተነብያሉ። ታዲያ ምን ሊሆን ይችላል? ስለዚህ ሚስጥራዊ ቦታ ማወቅ ከፈለጋችሁ ይህንን ቪዲዮ ስትጨርሱ የሰራሁት ቪዲዮ ስላለ መመልከት ትችላላችሁ። ዘጠነኛ፣ ግዙፉ starfish። ምናልባት ይህንን ምስል ስትመለከቱ እጅግ በጣም ትገረሙ ይሆናል። ይህ በጣም ግዙፍ የባህር አሳ ሲሆን በእነሱ አጠራር starfish ይሉታል። ይህ አሳ ብዙ አይነት ዝርያ ያለው ቢሆንም በዚህ ደረጃ ግን በጣም ግዙፍና ትልቅ starfish አልተገኘም። እናም ይህም በምስሉ ላይ የምትመለከቱት በእንግሊዟ ለንደን ጉዞ ላይ በነበረ ጀልባ የተከሰተ አስደንጋጭ ክስተት ሲሆን ይህችን አነስተኛ የመጓጓዣ አነስተኛ ጀልባ ወደ ባህር ውስጥ ሲከታት ያሳየናል። እጅግ በጣም አነጋጋሪያ ቢሆንም ጥቂት ቆይታዎች በኋላ በተደረገ ከፍተኛ ርብርብ ጀልባዋ ልትገኝ ትችላለች። ስምንተኛ፣ Flying Dragon። ይህ ደግሞ በቻይና ድንጋያማ ተራራዎች አካባቢ በጎብኚዎች ካሜራ ተቀርጾ የተገኘ ምስል ሲሆን እጅግ በጣም በሚያስገርም ሁኔታ አንድ ከየት እንደመጣ በውል ያልታወቀ በራሪ አካል ይመለከታሉ። ካሜራቸውንም ወደዚህ በራሪ ነገር ያደርጉታል። ታዲያ ይህ በራሪ አካል በምናብ ወይም ደግሞ በፊልም የምናውቀው dragon ሲሆን በሰዓቱ ጎብኚዎችንም ሆነ ነገሩን በቪዲዮ ያዩ ሰዎችን እጅግ አስገርሟቸዋል። ሆኖም ግን ስለዚህ በራሪ አካል ምንም የተሰጠ ማብራሪያ አልነበረም። ታዲያ ከየት መጣ? የ dragon ወይም የዳይኖሰር ዝርያ ከምድር እንደጠፋ አይደል እንዴ የምናውቀው? ሰባተኛ፣ መቃብር ስፍራ። ይህ ደግሞ በሩሲያ አንድ የመቃብር ስፍራ ላይ የታየ እጅግ በጣም የተለየ ፍጡር ሲሆን ይህ ትልልቅ ዓይንና ትልልቅ ጭንቅላት ያለው አስደንጋጭ ፍጡር እንደምትመለከቱት የመቃብሩ ድንጋይ ላይ ቁጭ ብሎ ሲያጮልቅ ካሜራ የተቀረጸው ምስል ያሳየናል። ይህ ትልልቅ ጭንቅላት ያለው ሰው ምን ሊያደርግ እዚህ ቦታ ላይ ተገኘ? ከየትስ መጣ? ስድስተኛ፣ Bone Dragon። ይህ ደግሞ ተመራማሪዎች ሲጠሩት bone dragon ይሉታል። ነገሩ የሆነው እዛው ቻይና ውስጥ ነው። ይህ ግን ትንሽ ለየት የሚያደርገው በቻይና ገጠራማ ከተማዎች ውስጥ ሲያንዣብብ የቆየ ሲሆን ብዙም ሳይቆይ ከቦታው ሊሰወር ችሏል። ቀደም ሲል አንድ ምስል አሳይቻችሁ ነበር። ይህም ከሱ ጋር ይመሳሰላል። ታዲያ ከቅርብ ዓመታት በፊት የእነዚህ በራሪ አካላት ምስል በተደጋጋሚ መታየቱ የዳይኖሰር ዝርያ ከምድር ላይ ጨርሶ እንዳልጠፉ ማስረጃ ቢሆንም አንዳንዶች ግን አይ አይ እንደሱ ሳይሆን እነዚህ አልፎ አልፎ በቻይና ሰማይ ላይ የሚታዩት በራሪ አካላት ምናልባትም የላብራቶሪ ውጤት ሳይሆኑ እንደማይቀር ይከራከራሉ።
አምስተኛ፣ mermaid። እስኪ አሁን ደግሞ mermaid ወይንም ደግሞ ግማሽ ሰው ግማሽ አሳ ላሳያችሁ። ይህቺ በአላስካ ደሴቶች ዳርቻ የታየች ግማሽ ሰው ግማሽ አሳ የሆነች ፍጥረት ስትሆን ምስሉን የሚያስቀሩት በአቅራቢያው በአሳ ማጥመድ ስራ ላይ የነበሩ ሰዎች ናቸው። በምስሉ ላይ እንደምትመለከቷት ድንጋዩ ላይ ያለ አንድ ተንቀሳቃሽ ነገር በድንገት ዘሎ ወደ ውሃው ሲወረወር ያሳየናል። አራተኛ፣ ዳይኖሰር። አሁንም ከሌላ በራሪ አካል አልወጣንም። ይህ ደግሞ አንድ የሜክሲኮ የገበሬ እርሻ ላይ በመብረር ወደ ታች ሲወርድ በስልክ ካሜራቸው የተቀረጸ አስገራሚ ምስል ሲሆን ይህንንም ወደ መሬት የወደቀ በራሪ አካል ተጠግተው ለመቅረጽ ሲሞክሩ ትልልቅ ክንፍ ያለው ዳይኖሰር እንደሆነ ሊያውቁ ችለዋል። ሶስተኛ፣ በራሪዋ ሰው። ይህ ደግሞ እኔንም እጅግ በጣም ያስገረመኝና እንደዚህም አይነት ፍጥረት አለ እንዴ ያስባለኝ ሲሆን ምስሉ ላይ እንደምትመለከቱት ሕፃናት እየተጫወቱ በነበረበት ወቅት ከዛፍ ውስጥ አንዲት አነስ ያለች የሰው ልጅ ቅርጽ ያላት በራሪ ነገር ይመለከታሉ። ይህቺ በራሪ አካል ሁለት በራሪ ክንፎችና ሁለት ቀጫጭን እግሮች አላት። ልጆቹም ይህንን ምስል በድንገት ካስቀሩ በኋላ በድንጋጤ ሲዋጡ ያሳያል። ሁለተኛ፣ አጭሩ ሰው። ይህ ደግሞ በታይላንድ ገጠራማ ከተማ ውስጥ የታየ እጅግ በጣም የማይታመን ፍጥረት ሲሆን ድንገት የተመለከተው ሰው ካሜራውን አውጥቶ የቀረጸው ሲሆን ይህ አጭር ሰው የሚመስል ትልልቅ ጆሮዎች ያሉት ፍጥረት ወደ ጣራው እየወጣ በነበረበት ወቅት በድንገት በካሜራ እይታ ውስጥ ይገባል። በሰዓቱም በነገሩ ተደናግጦ ሲደበቅ ያሳየናል። ታዲያ ምን ሊሆን ይችላል? አንደኛ፣ mermaid። የመጨረሻ ላሳያችሁና ቪዲዮ ላብቃ። ይህ ደግሞ እዚህ እኛ ያለንባት አህጉር ደቡብ አፍሪካ ውስጥ አንድ አሳ በማጥመድ ላይ የነበረ ሰው ድንገት አንድ ነገር ከባህሩ በስተግራ ባለው የአሳ ማስገሪያ ቦታ ላይ ያስተውላል። በነገሩን ግራ በመጋባት የስልኩን ካሜራ በማውጣት መቅረጽ ይጀምራል። እሱም ታዲያ ይህን አሁን የምትመለከቱትን ምስል ቀርጾ ያስቀርና ያሳያል። ምስሉ አንድ ጭንቅላት የሚመስል ነገርና እጅ ያለው ከባህር ውስጥ የወጣ ግማሽ ክፍሉ አሳ የሚመስል ነገር ነው። ለዛሬ እዚህ ጋር ላብቃ። አስተያየታችሁና ድጋፋችሁ አይለየን። Like፣ comment፣ subscribe በማድረግ ምርጥ ምርጥ ቪዲዮአችንን ይኮምኩሙ።